አይደለም ወንድሜ። መዋኛ ስፍራ አቋርጠህ ትጨርሳታለህ። ከሰኞ እስከ ቅዳሜ ትወጣታለህ፣ ወይ እሑድ ጠዋት ጀምረህ ከዛ በኋላ ከሰዓት በኋላ ትወጣታለህ። ገንዳ ውስጥ አይደለም የከተተን እግዚአብሔር፣ መዋኛ አይደለም የከተተን እግዚአብሔር። የክርስቶስ ኢየሱስ ፍቅር ማለቂያ የሌለው፣ ድንበሩ የማይታወቅ፣ ጥልቅነቱ የማይታወቅ የክርስቶስ ፍቅር ውስጥ ታዲያ ለምን እንወጣለን? ለምን እንወጣ? ለምን እንወጣለን? Why don't we worship? የአምልኮ ልብ፣ እግዚአብሔር የሚያከብር ልብ። Worshipers እግዚአብሔር ልባቸውን ስለሚሞላው ሀሳባቸው ለእግዚአብሔር የተገዛ ነው። እንትን እኮ ነው፣ እንትን እኮ አምልኮ እኮ ልብን ጢም ማድረግ ነው በእግዚአብሔር ክብር። እሱ እኮ ነው። ከዛ ትርፍ ቦታ አይኖርህም ማለት እኮ ነው። አሁን እኮ ማት ሀሳብ የሚገባው ለምንድን ነው? ትርፍ ቦታ አለን። ጠዋት ስንወጣ ትርፍ ቦታ አለን። ስለዚህ there is a competition ያችን space ለማድረግ። ሰው በ vacuum አይኖርም። ወይ ብርሃን ይገባበታል ወይ ጨለማ ይገባበታል። ብርሃንም ጨለማም የሌለበት ነገር በ vacuum ዝም ብሎ ለጊዜው እግዚአብሔር የለበትም፣ ሰይጣንም የለበትም፣ ክፉ ሀሳብም የለበትም፣ ደግ ሀሳብ ይሄ እኮ አይሰራም። የለም እኮ እንደዛ አይነት ነገር። ወይ በደግ ሀሳብ ተሞልቷል ወይ በክፉ ሀሳብ ተሞልቷል። Space ባለን ቁጥር እኮ ሀሳባችን ይሞላል። Space እንዳይኖረን ለምን አናረግም? ትልቁ እግዚአብሔር ልባችንን ቢሞላ፣ አእምሯችንን ቢሞላ፣ ልክ እንደ ዳዊት ሁልጊዜ worshipers ብንሆን፣ ሁልጊዜ ሁልጊዜ እግዚአብሔር አንዲት ነገር ለመንኩት እኮ ነው የሚለው ዳዊት። እግዚአብሔር አንዲት ነገር ለመንኩት፣ እርሷን እሻለሁ በሕይወቴ ዘመን ሁሉ፣ በሕይወቴ ዘመን ሁሉ ደስ የሚያሰኘው እንዳደርግ፣ መቅደሱን እንድመለከት፣ በእግዚአብሔር ቤት እንድኖር። እኔ መዝሙር 27 አንድ ጊዜ፣ በጣም አንድ ጊዜ ራሴ ክፍሌ ውስጥ አንፈራፈር። እግዚአብሔር አንድ ነገር ለመንኩት እርሷን እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ ይላል። ከዛ መቅደሱን እመለከት ዘንድ ይላል። ደስ የሚያሰኘውን አይ ዘንድ ይላል። ደስ የሚያሰኘውን አይ ዘንድ ሲል እኔ የሚመስለኝ የነበረው ደስ የሚያሰኘውን ነገሮች እንዳይ፣ እግዚአብሔር ደስ የሚያሰኙት ነገሮች አሉ አይደል? እና እየፈለግኩ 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 ደስ የሚያሰኙትን ነገሮች እንዳይ፣ እያየሁ እንዳደረግለት ደስ የሚያሰኘውን ነገሮች እንደዛ አይደለም የሚለው። እሺ፣ በኋላ ሲገባኝ ነው የራሴ የተንፈራፈርኩት። እሱን አይደለም ደስ የሚያሰኘው፣ እንትን ደስ ያሰኘዋል ይሄን ማየት፣ እሱ እንትን ደስ ያሰኘዋል ይሄን ማየት፣ እሱን እኮ አይደለም የሚለው። ደስ የሚያሰኘው የሚለው ራሱን እግዚአብሔር ነው። ደስ ደስ የሚለውን፣ የተዋበውን፣ splendid። እና አሁን የዳዊት መዝሙር ምንድን ነው? እግዚአብሔር አንዲት ነገር ነው የምለምነው፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ ይልና መቅደሱን እመለከት ዘንድ ደስ የሚያሰኘውን እሱን፣ ሌሎቹንም ደስ ያሰኝ ማለት ነው። የተዋበውን እሱን፣ beautiful one፣ የተዋበውን፣ የተሳለውን፣ በግርማ የተሞላ እሱን ነው እመለከት ዘንድ። እሱ የሚደሰትባቸውን ነገሮች መሬት ላይ እመለከት ዘንድ ሳይሆን already እሱ ደስ የሚያሰኘውን ስንመለከት ብንውል እኮ ደስ የሚያሰኘውን ስናደርግ እንውላለን። ክርስትና በማድረግ አይደለም የሚጀምረው። ደስ የሚያሰኘውን እግዚአብሔር አይዘን ሁልጊዜ በጠዋት በማታ splendid የሆነ፣ የተዋበ፣ የተሳለው፣ የሚያስገርመው፣ ማለቂያ የሌለው፣ ውበቱና ግርማው indescribable የሆነ እግዚአብሔር እሱን እያየው እውል ዘንድ ነው ጸሎት ይላል። እሱን it's like ልክ የተዋበ ስዕል አማለሁ እንደዚህ የሆነ እንደምትለው፣ ደስ የሚለው ስዕል እንደዚህ አድርጎ እንደሚለው ዳዊት my prayer is ደስ የሚለው ስዕል፣ ስዕል ከተባለ እግዚአብሔር ስዕል አይደለም ግን ደስ ደስ የሚል፣ የተዋበ፣ splendid የሆነ፣ glorious የሆነ፣ በቃል የማይገለጥ፣ ከአእምሯችን በላይ የሆነ አምላክ አለና አሁን ዳዊት የሚጸልየው ለራሱ ነው። እሱን ሳይ እንድውል፣ stare አርጌ እንድውል፣ ሳልነቃነቅ እንድውል እግዚአብሔርን እያብዛላችሁ። ሳንነቃነቅ በእግዚአብሔር ግርማ ተሞልተን ብንውል አምልኮ ሌሎች ሀሳቦችን ያስንቃል፣ ቦታ ያሳጣል። ለሌላው ሀሳቦች ቦታ ያሳጣል። እግዚአብሔርን magnify። ጆን ፓይፐር የሚባል ሰባኪ አለ እና magnify፣ እግዚአብሔር magnify ያደርገዋለሁ ይላል መጽሐፍ ቅዱስ። We magnify you ይላል። እናገንሃለን፣ ምን ነው ከፍ እናደርግሃለን እንደምንለው ማለት ነው። እና ምንድነው ከፍ እናደርግሃለን ይላል? ምንድነው magnify ይላል ብሎ ይጠይቃል። ምንድነው ለእግዚአብሔርን እያልነው ያለ ነው magnify ስንል ምናምን ይላል። እና ምክንያቱም ሁለት አይነት magnify አለ ይላል። ሁለት አይነት ማጉላት አለ። ሁለት አይነት magnify አለ ይላል። አንደኛ ትንሽዬን ነገር microscopic የሆነች ነገር ወስደን ትንሿን በትልቅ በሚያተልቅ ነገር አድርገን ትንሿን ማስተለቅም magnify ነው ይላል። ትንሽዬ አሁን ባክቴሪያ ምናምን በአይን የማይታዩትን እንትን ውስጥ ማይክሮስኮፕ ውስጥ ከቷቸውና እንትኑ ይሄ ብርጭቆው ነገር magnify፣ magnifying glass የሚባል አለ። እኛም አንዳንድ ጊዜ የምናደርጋቸው glass ኦች is to magnify እና ትንሽዬዋን ትልቅ አድርጎ እንዲያሳይ እሱም magnify ነው ይላል Bible። ደግሞ ሌላ አይነት magnify አለ ይላል። ሌላ አይነት magnify ደግሞ ሩቅ ያለውን አቅርቦ፣ already ትልቅ ነው ነገር ግን ትልቅ እንደሆነ ማየት ስላልቻለ አቅርቦ ትልቅ መሆኑን የሚያሳይ magnify፣ telescopic magnification ነው ይሄ። ያኛው microscopic እና አምልኮ ይላል። አምልኮ ያችኛዋ እኮ አይደለም ይላል። እናከብርሃለን፣ magnify እናደርግ አናሰፋውም እኮ እግዚአብሔር፣ አናተልቀውም እኮ እግዚአብሔር already ትልቅ ነው። ግን በመንፈስ ቅዱስ ገብቶ እግዚአብሔር magnified ቢሆን በህይወታችን space የለም፣ አቅም የለም። ትንፋሽ እስከሚያጥረኝ እንዳለችው ነው። ትንፋሽ እስከሚያጥረን ድረስ ሙልት የሚያደርግ የአምላክ size ችግር እኮ የለም። የ magnification ችግር ነው ያለብን። እኛ እኮ የ size ችግር፣ የአምላክ size እኮ ችግር የለም። አምላክ ለእስራኤል የሚገልጥበት ሲያጣ እግዚአብሔር በመዓት ነገር እንዴት እንደሆነ ለመግለጥ ከዚህ ሁሉ እኮ በላይ ነው። ግን እንዲህ ምን ታክላለህ እግዚአብሔር፣ ምን ታክላለህ? ሰማይ ዙፋኔ ነው። Okay፣ ምድር እንደ ሊስትሮ ዕቃ ማለት ነው። Resource ኣችን እኮ ትልቅ ነው። ተራሮችን በሚዛን መዝኗቸው እንደ ሙዝ ምናምን እንደምንመዝን ሰማያትን በስንዝር ነው የሚለካቸው። እኛ በ light year ም አቅቶናል። Light year በ light year አቅቶናል። እግዚአብሔር በስንዝር ይለካቸዋል። Is huge። እኛ እኮ የ size ችግር፣ የ magnification ችግር ነው ለካ ችግራችን። ለምንድን ነው አእምሯችን መፈንዳት እንዲያውም ነበረበት እኮ። ከአቅማችን በላይ የሆነ አምላክ እኮ ነው የምናመልከው። ትንሽዬ እኮ አይደለም። ለማጉላት እኮ የምንሞክረው ትንሽዬውን already እኮ ትልቅ አምላክ ለሁሉ የተረፈ ሰማይና ምድርን ከሞላ ጢም ሊያደርገኝ አይገባም። እኔ የሚያጠግብ እንጀራ እኮ ነው እግዚአብሔር። በጣም በጣም ከማጥገብ በላይ ነው እግዚአብሔር። እግዚአብሔር ትልቅ፣ እግዚአብሔር ትልቅ አምላክ። አሕዛብ ይላል፣ አሕዛብ በገንቦ እንዳለች ጠብታ ናቸው። እና አንድ ጓደኛዬ ትናንትና ቁጭ ብለን ስናወራ አንድ ፕሮግራም ላይ ሳይንስ ያውቃል እሱ። የሚገርም ነገር እኮ በመለኪያ እንዳለች ጠብታ ቢል ይሻል ነበራል። Proportion ኑ መለኪያዋ ትንሽ ስለሆነ ጠብታዋ ትንሽ proportion ኗ ይሻል። በብርጭቆም ቢል ይሻል ነበራል። በብርጭቆ እንዳለች በገንቦ እንዳለች ጠብታ ጠብ ምንም እንኳ insignificant እስከ እግዚአብሔር አምላካችን ትልቅ አምላክ ነው። የአምላክ እጥረት ያለበት የአምልኮ እጥረት ይኑረው እንጂ እኔና እናንተ እንዴ ጨረስኩት አይባል፣ ጨረስኩት አይባል። እግዚአብሔር ጨረስኩት እንዴ ማለት ለሌላ ሀሳብ እንዴት ቦታ ሊኖረን ይችላል? እንዴ እንዴ ትተኸው አትሄድ። አሁን የአሕዛብ አማልክት ትተሃቸው ትሄዳለህ። ትሄድን ትተሃቸው ትተኸው አትሄድ። ይሄ ሲኦል እንኳን ብገባ አንተ እዚያ ውስጥ አለህ ይለዋል። ትተኸው አትሄድ። ማለቂያ የሌለው describe ማድረግ የማይቻል፣ መግለጥ የማይቻል፣ ለሞተ ሰው ማድረግ የሚችል እግዚአብሔር። የአምልኮ ድርቀት እኮ ሊያጋጥመን አይገባም። ለምን? ታውቆ ማያልቅ ውቅያኖስ አምላክ እግዚአብሔር አምላካችን ስለሆነ እግዚአብሔር የተባረከ። True worshipers እግዚአብሔር ያድርገን። የእውነት የሚያመልኩ፣ የእውነት ያለማቋረጥ አምልኮን ያልወሰኑ፣ አምልኮን በሰዓት ያልገደቡ፣ አምልኮን በዝማሬ ያልገደቡ፣ አምልኮን በድርጊት ያልገደቡ፣ አምልኮን በስፍራ ያልገደቡ ሁልጊዜ የሚያመልኩ ሰዎች እግዚአብሔር ያድርገን። ምን መሰላችሁ? እግዚአብሔር መጥቶ ሙልት ባለ ቁጥር እንኳን የሚናቁትን የሚከበሩትን ነገሮች ሁሉ ትንቃቸዋለህ። አሁን እኛ ኃጢአት ነው ኃጢአት አይደለም እያለን የምንታገልባቸው ነገሮች አሉ አይደል? ኃጢአት አለመሆኑ ግልጽ የሆነውን ሁሉ ያስጠላል። ኃጢአት እኮ አይደለም ግን ያስጠላል። Beyond ነው። እኛ ከኃጢአት በላይ እኮ የኢሳያስን ታሪክ አምስት ምዕራፍ ብቻ አደረገለት። በአምስት ምዕራፍ ያሳጠረልን ነው። ሌላ ምን ይባላል? እስከ አምስት ምዕራፍ ድረስ ግን ወዮላችሁ እያለ ወይ ራሱን አይ ምን አይ ምን ወዮላችሁ፣ እየሰከራችሁ የምትገቡ ወዮላችሁ፣ ፍርድ የምታጣሙ ወዮላችሁ፣ ኃጢአተኛውን ጻድቅ ነው የምትሉ ወዮላችሁ ምናምን ይላል። ሲመረቅ እግዚአብሔር chapter 5 ሲያልቅ chapter 6 ላይ ንጉሥ ዖዝያን በሞተበት ጊዜ 60 ምናምን ምዕራፍ መቀጠል የለብህም ማለት okay come ከዛ ባጭር ቃል እኮ ምዕራፍ 6 እግዚአብሔርን አየሁት ነው የሚለው። እግዚአብሔርን ከፍ ባለ ዙፋኑ ላይ አየሁት እና የልብሱም ዘርፍ መቅደሱን ሞልቶት ነበር። Indescribable የሆነ ነገር ነው ያየው። ሱራፌል ኪሩቤል እግዚአብሔር ውበቱን፣ ግርማውን፣ ክብሩን በቃ ወዮላችሁ እኮ በቃ ዓይኖቼ የሰራዊት ጌታ እግዚአብሔርን አይተዋልና ለካ እኔ ህዝቡን ሁሉ ናቃቸው አጠገቡ ያሉትን በሙሉ ጠቅላላ እስካሁን አላየ ከንፈሮቻቸው በረከሰባቸው ህዝቦች መካከል ብሎ ደግሞ ወደ ራሱ ከንፈሬ በረከሰብኝ ሰው ነኝ ለካ እኔ ብሎ የሚያንቀጠቅጥ ክብር እኮ አለው እግዚአብሔር። ከዛ በኋላ ነው እኔ ላከኝ ያለው። ከዛ በኋላ ነው እግዚአብሔር በዙሪያ ያሉትን ነገሮች የሚያክል ክብር አለ። እንደ ሞተ ሰው የሚያደርግ ክብር አለ። ኃጢአት ነው አይደለም ክርክር ውስጥ ማንገባም ራሱ እንትን ኃጢአት ነው ወይስ ኃጢአት አይደለም? ይሄ እኮ የጥረት ምልክት ነው። የአምልኮ ጥረት ምልክት ነው። በነገራችን ላይ እንትን ተፈቅዷል ወይስ አልተፈቀደም የሚል ነገር ውስጥ ከገባችሁ እጥረት፣ ይህ እኮ እጥረት ነው። እግዚአብሔር ይሄንን ማሳስብ አምላክ አለ። ይሄንን የተፈቀደውን ሁሉ እንዲያስጠላ የሚያደርግ አምላክ አለ። የተፈቀደውን ሁሉ እንዲያስጠላ ይችላል። I don't know። አንዳንድ አብረዋችሁ ይኖሩ የነበሩ ሰዎች ውጭ ሀገር ሄደው ኖረው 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 ሲመለሱ ኩራት ምናምን ያላችኋቸው ሰዎች ትዝ ይላችኋል። ኮርተው እኮ አይደለም፣ ኩራት እኮ አይደለም፣ honestly ኩራት አይደለም፣ ረስተውት ነው። አሁን ውጭ ሀገርም ስሄድ እኔ ይህን ነገር እናገራለሁ። አሁን እንኳን እነሱ 7 ዓመት፣ 8 ዓመት፣ 10 ዓመት አይናቸው ትልቅ ትልቅ ነገር ሲያይከርሙ ለአንድ ወር ስንሄድ እንኳን እኛ ራሱ ስንመለስ አይንህ የሆነ ነገር ይነግራል። ሄዳችሁ የመጣችሁ ሰዎች ታውቁታላችሁ፣ በዲያስፖራ ምናምን ታውቁታላችሁ። ይሄ እንትን እኮ ነው። ምንም እኮ ሰዎች እኮ ደህና ናቸው። ምንም አልሆኑም። ግን ውጭ ሀገርን ተውት። Honestly እኔ ያደግኩበት አካባቢ ሄጄ አላውቅም። ስንት ዘመን ሄጄ አላውቅም። ማለት ሌላ ከተማ አላውቅም ነበር ድሮ እና ትልቅ ነበር። Walk አረግ ነበር። እኔ ትዝ ይለኛል high school ሆኜ ጌታንም ተቀበልኩ። ረጅም walk አረግ ነበር። ከተማውን ሰንጥቄ ምናምን አድርጌ ስመለስ መሽቶ ነበር የምመለሰው። መንገዱም ሰፋ ሁሉ ነገር ስለ ቤቶች አሉ ምናምን። በኋላ ቆይቷል ትንሽ። አሁን ለለቅሶ ሄድኩኝ። ቆይቼ ቆይቼ አሁን ቅርብ ጊዜ ለለቅሶ ሄድኩኝ። መጀመሪያ ደረጃ እኛ ቤት ነው ለቅሶ፣ ያደግኩበት ቤት ማለት ነው። በኋላ ከአውቶቡስ አውርደውን እየተለቀሰ ከአውቶቡስ አውርደውን አጣድፈውን ስላስገቡን ለጊዜው ሌላ ቤት ውስጥ ያቆዩን ነበር። አእምሮዬ ያለው ጣራው አጫጭር ነው። አይታችሁ ይላችሁ እንደሆነ አንዳንዶቻችሁ ደርሶባችሁ ነው። ጣራው አጭር ነው። እንደዚህ shrink ነገር አድርጓል። በኋላ በለቅሶ መሀል መረጋጋት ሲጀምር አንዳንድ ምልክቶች አየና ያደጉበት እኮ የእኛ ቤት ነው እንዴ? ኩራት እኮ አይደለም። አንድ ታዲያ ደግሞ ያደገበት ይሄ ግቢው ምናምን ሲል ግቢ ይሄ ግቢ አልታየኛል። የት አለ ግቢው? እና በጓሮ በኩል በተለይ የእኛ ቤት በጓሮ በኩል በጣም ሰፊ ነበርና እሺ ስል ተረጋጋውና ከዛ ከተማው ሳይ የት ነበር walk ማድረግ ነበር? በ3 ደቂቃ ላጥ ብለህ ትጨርሳታለህ። ለካ ያኔ ሌላ maximum ነገር አይቼ አላውቅማ። በቃ maximum መንገድ I know ያቺ ናት። Maximum የተለጠጠ ልጥጥ ከተማ ማውቀው እሷ እና ኮራ ብለን የምትሄድባት ለካ እንትን ነው። ከዛ ሰፊው አዲስ አበባ ኖሬ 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 shrink እና አሁን ከውጭ ሀገር ሲመጡ አናግሯቸው ጣራውን ዝቅ አደረጋችሁት እንዴ ይላል።
ስንጫወት የነበረበት ይሄ እሺ ምናምን ሁሉ ነገር እንግዳ ይሆንብሃል፣ ያንስብሃል። ለምንድን ነው ያልክ እንደሆነ አይኔ በጣም ትልልቅ ነገር ሲያይ ስለከረመ እንደ ትልቅ ስቆጥራቸው የነበሩ ነገሮች ሁሉ ያስንቃል፣ ያስተዋል። This is worship ወንድሞች ናቸው። ስንገባ ኃጢአት በአይናችን ፊት የከበረበት ምክንያት የከበረውን ስላላየን ያስንቃል። ዝቅ ብላ እንዴ ነው የምትለው? ወይኔ መቼ ነው ይሄን ነገር የማደርገው አትልም። It's like ዝቅ ብሏል፣ ተቀይሯል፣ ጠቧል፣ ጨልሟል እንዴ ነው የምትለው? It's like በዚህ ነው የሚበጠበጡት። አሁን አንድ ሰው ምን ነው መብራቱ ጨለመ? አልጨለመም፣ የዘሰም ነው የነበረው መብራት እዛ በጣም ስለጎላ ነው ይሄኛው የጨለመበት። It's like እግዚአብሔር የማያቋርጥ አምልኮ ውስጥ የማያቋርጥ magnification፣ በጠዋት ስንወጣ በእግዚአብሔር presence፣ በማታ ስንገባ በእግዚአብሔር presence፣ ቀን በእግዚአብሔር presence። Worshipers ሀሳባቸውን ይገዛሉ። ሀሳብ የሚገዛው በአምልኮ ስለሆነ የመጨረሻዎቹ ሁለቱም ሶስተኛውን ጠቀስ ስላደርግላችሁና በተደጋጋሚ ስላልኩት ሶስተኛውን አልሄድበትም። ጸሎት አንድ ነው። እዚህ ጸሎት አንድ ነው። አምልኮ ሌላ ነው። የእግዚአብሔር ቃል ሌላው ነው። የእግዚአብሔር ቃል አሁን የምናደርገው ማለት ነው። የእግዚአብሔር ቃል ማሰላሰል የሌላው ነው። ሀሳባችሁን መግዛት ከፈለጋችሁ የእግዚአብሔር ቃል ማሰላሰል። በነገራችን ላይ አምልኮን ከቆላስይስ አሳያችኋለሁ ብዬ ሳላሳያችሁ ቀረሁ። ግን ምዕራፍ 3 ላይ ስትሄዱ፣ ምዕራፍ 3 ላይ ቁጥር 16 ስትሄዱ በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ፣ በመዝሙርና በዝማሬ በመንፈሳዊ ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ ይላል። በቃ ሁልጊዜ ይሄ ነው። እግዚአብሔርን አብ አመስግኑ ይላል። ቁጥር 16 ሲጀምር ደግሞ ሶስተኛው የእግዚአብሔር ቃል ነው። የእግዚአብሔር ቃል በሙላት ይኖርባችሁ፣ ባዶ ነገር መቅረት የለበትም። በሙላት የእግዚአብሔር ቃል in its fullness፣ የእግዚአብሔር ቃል ማሰላሰል። ይሄ በተደጋጋሚ ነግሬያችኋለሁ። እግዚአብሔር የጠራ እንደዚህ ነው። በእግዚአብሔር ቃል ለመሙላት፣ የእግዚአብሔርን ቃል ለማሰላሰል። እስራኤልን እግዚአብሔር ውደደኝ ሲል ውደደኝ ያለው በዚህ ነው። ስማ እስራኤል፣ አምላክ እግዚአብሔር አንድ አምላክ ነው። ዘዳግም 6 አምላክ እግዚአብሔር አንድ አምላክ፣ አንተም በፍጹም ልብ፣ በፍጹም ኃይል፣ በፍጹም ሀሳብ ይህን አምላክ ውደድ። እንዴት ነው የምወደው ሲል በቃ መቆሚያ መቀመጫ ነው የሚያሳጣው ሰውዬ። ስትሄድ፣ ስትቆም፣ ስትነሳ፣ ስትተኛ፣ በቤቱ ስትሆን፣ ስትጫወት፣ ክታብ እንደዚህ እንትን አድርገህ እጅ ላይ ቤተ መቃን የእግዚአብሔር ቃል፣ ቃሉን አሰላስል፣ ተናገረው፣ ከልጆች ጋር ተጫወተው፣ በመንገድ ላይ ስትሄድ አውራው፣ በቤት ስትተኛ፣ ሲተኛ እንዴት እንደማይለቀው ይገርም። ስትተኛ እያሰላሰልክ ተኛ፣ ስትነሳ እንደዛው፣ በመንገድ ላይ ስትሄድ እንደዛው፣ ቤቱ ስትገባ ልክ እንደዛው። ሁልጊዜ በእግዚአብሔር ቃል የተሞላ ህይወት meditate የሚያደርግ ህይወት ሁልጊዜ ያሸንፋል። ጌታ ኢየሱስ ያሸነፈው እኮ በቃሉ ነው። ብዙ ጊዜ ሲጠቀስ ሰምታችሁ እንደሆነ እኮ ልክ እኮ ነው። Bible አልያዘ ምን አልያዘ፣ አንተን እንዳልበድል ይላል እኮ መጽሐፉ። አንተን እንዳልበድል ቃልህን በልቤ ምን አደረኩ ይላል፣ ሰወር። ቃሉ በልባችን ሲሰወር፣ ቃሉ በልባችን ሲሰወር ለሌላ ነገር space ስለማይኖር ማለት ነው። የእግዚአብሔር ቃል meditate አድርጉ please። አሁን መጽሐፍ ቅዱስ በጣም ያለበት ዘመንና መጽሐፍ ቅዱስ የማይነበብበት ዘመን ይሄ ዘመን ነው። ድሮ የመጽሐፍ ቅዱስ እጥረት ነው የነበረው። አሁን የመጽሐፍ ቅዱስ እውቀት እጥረት ነው ያለው። ጠኔ፣ ደንበኛ ጠኔ ውስጥ ነው ያለው ብዙ ሰው። ነፍሱ ተርባለች፣ ያስታውቃል። የራበው እንትን መስሎት ይሄዳል። የራበው እስቲ ጌታ ይናገረኝ ብሎ ይንከራተታል። ይሄስ በዚህ ጢም ብለን እኮ ከዛ ትንቢት ቢመጣ በጣም ደስ ይላል። በነገራችን አሁን በዚህ ጢም ብለን ከዛ ግራ ስትጋባ የሰራዊት ጌታ እግዚአብሔር እንዲህ ይላል። እኔ በሌላ ፎርሙላ ብንናገር ብዬ ነው የማስበው። ትንቢትን ሌላ ጊዜ አስተምራችኋለሁ ከተቻለ። ግን ብቻ እሺ፣ አሁን የተለመደ ስለሆነ ጢም ብዬ ግን somehow መንገድ ላይ prophet አግኝቶኝ ወይ በትንቢት የሚያገለግል ሰው አግኝቶ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በጣም ደስ ይላል። ረሃቤ ጢም ስላለ፣ ረሃቤ ስለረካ እንደ አቅጣጫ ነው የምወስደው። ነፍሴ ጠግባለች በእግዚአብሔር ቃል። አቅጣጫ እኮ አያጠግብም። ላስረዳችኋ። ምሳ ሰዓት ላይ ወጣችሁ፣ እንትን ምግብ ቤት የት ነው አለ። በዚህ በኩል ነው አለ። አሜን፣ ደስ ይላል። አሜን። አዎ። ረሃቡ እኮ እንዳለ ነው። ረሃቡ እኮ እንዳለ አቅጣጫ እኮ አሁን አቅጣጫ እግዚአብሔር እኮ ቢያሳያችሁ በጣም ደስ ይላል። ረሃባችሁ ግን አያስታግስም። ለዚህ እኮ ነው ረሃባችን ታግሶ በልተን አቅጣጫው እኮ sense ይሰጣል። አሁን እንደተራብን የምናገባትን፣ የምናገባው፣ የምንሰራው፣ የምንሄድበት እንትን እግዚአብሔር ቢናገር፣ እግዚአብሔር እኮ ይናገራል። By the way prophetically እኮ እግዚአብሔር ይናገራል። የብዙ ትንቢት ውጤት ነን እኮ እኛ። በደግሞ በትንቢት የሚሳለቅ አቅም የለኝም። በዛ ነው ያኖረኝ እግዚአብሔር። Honest ነው። እንዲሁ ለዲፕሎማሲ ሳይሆን honest የእውነት እግዚአብሔር አምላክ በብዙ prophetic message ነው ያኖረኝ። ለአገልግሎት ሲጠራን፣ ሲያወጣን፣ ሲያገባን፣ ሲያገባን፣ አሜን። እግዚአብሔር በሰውም በኩል ተናግሮ ነው፣ በራሳችንም ተናግሮ ነው። ስንት ነገር እኮ አድርጓል እግዚአብሔር በሕይወታችን። We know that። ግን አቅጣጫ ነው ያሳየን እንጂ አይመግብም እኮ አቅጣጫ። ዛሬ ጠዋት ተነስተህ ወደ ግራ፣ ነገ ጧት ወደ ቀኝ፣ ከዛ በኋላ ባሰ እንትን እንገባ። ረሃቡስ ከጠኔስ መቼ ነው የምናልፈው? ረሃብ አያስታግስም አቅጣጫ። ረሃባችሁን በእግዚአብሔር ቃል አስታግሱና የእግዚአብሔር ኃይልና ክብር ይውረድ በምድራችን። ረሃባችን መጀመሪያ ጢም ነው፣ በእግዚአብሔር ቃል ጢም ነው። በእግዚአብሔር ቃል የተሞላ። አሁን እነ ጳውሎስ እኮ እንደዛ ነበሩ። አጋቦስ እኮ አጠገቡ ነበር። By the way, አጋቦስ was a prophet። Prophets እና apostles አንድ ላይ ነበሩ። Prophets እና መምህራን አንድ ላይ ነበሩ አንጾኪያ። ለምን? እያንዳንዱ አንዱ ለአንዱ ያስፈልግ ነበር። ግን በየጠዋቱ እየተነሱ የሚመገቡት እሱን አልነበር። አቅጣጫ ግን ያሳይ ነበር። አጋቦስ ድንቅ መጣ ይላል። Amazing direction። ይህ ማን ያመጣው? ጳውሎስ አላመጣውም። እሺ፣ ሐዋርያዊ gift ኖሮ ጳውሎስ አላመጣውም። አጋቦስ ነው ያመጣው። ጳውሎስን አጋቦስ አይተካም፣ አጋቦስን ጳውሎስ አይተካም። ሁለቱም ያስፈልጋል። በየጠዋቱ በየማታው ግን ዕለት ዕለት የእግዚአብሔርን ሙሉ ምክር መከርኳችሁ ነው የሚለው ለኤፌሶን ክርስቲያን። ዕለት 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 ያጠጣቸው እሱ፣ ዕለት ዕለት የበሉት እሱ። እየበላ እየጠጣ አቅጣጫ ሲመጣ ደስ ይላልና ጠኔያችንን የውስጥ famine ማስታገስ መቻል አለብን። ረሃባችን የእግዚአብሔር ቃል ነው። ጥማታችን የእግዚአብሔር ቃል ነው። በሱ መሞላት፣ በሱ ጢም ማለት። በጠዋት በማታ የእግዚአብሔር ቃል ሳታነቡ አትውጡ። Please, somehow የሆነ የእግዚአብሔር ቃል በችኮላ ዝም ብሎ ላጣርጎ favorite ጥቅስ ሳይሆን በእግዚአብሔር ቃል መሞላት በጣም። እግዚአብሔር የስኬትን ነገር ባለፈውም ነግሬያችኋለሁ። አሁንም መልሼ የምነግራችሁ ነገር እግዚአብሔር የስኬታችንን ነገር ከቃሉ ጋር በጣም አስተሳስሮታል። በጣም መነሳታችንም መውደቃችንም ከእግዚአብሔር ቃል ጋር የተሳሰረ ነው። በጣም ከእግዚአብሔር ቃል ጋር የተሳሰረ ነው። ኢያሱን ታወርሳለህ ብሎ እንደዛ ብሎ የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ወደ እሰጣለሁ ሰጥቻለሁ ብሎ እግዚአብሔር ሰጥቻለሁ፣ የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ፣ በሕይወት ዘመኑ ማንም አይቋቋምም ብሎ ብቻ አንድ ነገር እኮ ነው require ያደረገው፣ አንድ ነገር፣ የዚህ ሕግ መጽሐፍ፣ የዚህ ሕግ የተጻፈበትን ደግሞ ጠብቀዋል። This is the only condition። እግዚአብሔር እኮ የስኬት አምላክ ነው። አይተነዋል። ስንራብ የሚያበላ አምላክ፣ ስንወድቅ የሚያነሳ አምላክ፣ ስንታመም የሚፈውስ አምላክ፣ የሚሰራ አምላክ፣ በሰው ታሪክ ውስጥ ጣልቃ እየገባ የሚሰራ አምላክ አለ። ኤልሻዳይ ነኝ ብሎ አይደል አባታችንን የጠራው? እኔ ኤልሻዳይ ነኝ፣ ሁሉን ቻይ አምላክ ነው የምናመልከው። ሁሉን ቻይ፣ እገዛ የማያስፈልገው አምላክ ነው የምናመልከው። ግን the only condition መነሳትና መውደቅ በእግዚአብሔር ቃል፣ በእግዚአብሔር ቃል ጠዋት ጠዋት ብትሞሉ፣ በእግዚአብሔር ቃል ማታ ማታ ብንል፣ ተብሎ ተጽፏል ማለት እኮ፣ ተብሎ ተጽፏል እኮ ማለት ብንል ብዙ ፈተናዎች እናልፋቸው ነበር። በጣም ብዙ ፈተናዎች፣ ስንት ፈተናዎችን እኮ እየገሰጽን ገባንባቸው። አሁን እኮ በኢየሱስም እኮ እንትን ሆነ፣ እንደ ፎርሙላ ኢየሱስ ክርስቶስ ብሎ ይበላል። የገሰጽከው ለምን ነው የምትበላው? መገሰጽና መቀደስ እኮ የተለያዩ ናቸው። የገሰጽከውን እኮ መሸሽ መቻል አለብህ እኮ። በኢየሱስ ክርስቶስ ብለህ ገደል ውስጥ ትገባለህ ሰው። ለምን? ከሁለቱ አንዱ እኮ መቅረት አለበት። ወይ የገሰጽከውን መተው አለብህ፣ ወይ ደግሞ ዝም ብሎ የምትገባበትን መግባት ነው እንጂ ሁለቱ እኮ አብሮ አይሄድም። መቀደስ መቀደሻ እኮ አይደለም በኢየሱስ ክርስቶስ መገሰጫ። ለምንድን ነው ግን እየገሰጽን የምንገባው? በእግዚአብሔር ቃል ስላልተሞላ። ጢም ብለን ብንሞላ፣ ነፍሳችን በእግዚአብሔር ቃል ብትረካ፣ አንተ እንዳልበድል ቃልህን ሕግህን በልቤ ሰወርኩ በቃ ተብሎ ተጽፏል። ስገድልኝ አለ ጌታ አምላክ ብቻ ተብሎ ተጽፏል እንጂ ቁጭ ብሎ ውጣ ውረድ የለም። ምንም እኮ አሁን ጌታ ኢየሱስ ውጣ ውረድ እኮ የለም። ወድቀህ ብትሰግድልኝ የዓለምን ክብረት አሳይቶ ምን እሰጥሃለሁ። አይ ለጌታ አምላክ ስገድ ብቻ ተብሎ ተጽፏል። እነኝህን ድንጋዮች ለምን ዳቦ አታደርጋቸው? ሰው በእግዚአብሔር ቃል በእንጀራ ብቻ አይኖርም፣ ከእግዚአብሔር አፍ በሚወጣ ቃል ሁሉ ነው። መቅደስ ጫፍ ላይ ራስን ወርውር፣ መላእክት ያነሷል። በነገራችን ላይ ሰይጣን ራሱ ተብሎ ተጽፏል ማለት ጀመረ። ኢየሱስ ተብሎ ተጽፏል ሲል እሱም ጥቅስ አመጣ። ግን he was full፣ ጌታ ኢየሱስ he was full፣ በእግዚአብሔር ቃል ጢም ያለ ሰው እና አይ ደግሞ ጌታ አምላክህን አትፈታተን ተብሎ መላእክቱ ስላንተ ያዛቸዋል የሚለውን ነው የጻፈው እንዲያግዙ። በነገራችን ላይ ልክ ነው፣ አግዘውታል፣ አግዘውታል። ጌቴሴማኒ ሲጸልይ እኮ መላእክት መጥተው ነው ያገዙት። ልክ እኮ ነው። ግን እንደዛ context ኡ እንደዛ አይደለም። Context ኡ እንደዛ አይደለም። ጌታ አምላክህን ደግሞ አትፈታተን ተብሎ ከዛ እኮ እስከ ጊዜው ድረስ ትቶት ሄደ ነው የሚለው። ላይ ተብሎ ተጽፏል ካልክ እኮ ትቶ ነው የሚሄደው። ተብሎ ተጽፏል እኮ ተስፋ አስቆራጭ፣ በጣም አስቆራጭ እና ተብሎ ተጽፏል እና እግዚአብሔር በቃሉ ጢም ያለ ሰው ሳይሆን ሀሳብ ትልቅ ነው። የሚገራው በጸሎት ነው። የሚገራው በአምልኮ ነው። የሚገራው በቃሉ ነው። መጨረሻ ግን እችን ትንሽ አጠንክሬ ነገር እጨርሳለሁ። ሀሳባችሁን መግራት ከፈለጋችሁ ጥሩ ህብረት ይኑራችሁ። ሀሳብ የሚገራው በህብረት። ጥሩ ህብረት ካላችሁ ጥሩ ሀሳብ አላችሁ። ጥሩ መጥፎ ህብረት ካላችሁ መጥፎ ሀሳብ አላችሁ። ህብረታችሁን አስተካክሉ። ከማን ጋር ነው fellowship የምታደርጉት? አንዳንድ ጥቅሶች ላንብብላችሁ፣ የምናውቃቸው ናቸው ግን የምንረሳቸው። ምሳሌ 27:17 ጊዜ ነው አንዱ principle ብረት ብረትን ይስለዋል። ልጄ እንደውም አንድ መዝሙር አላት በዚህ የምትዘምረው፣ ኬት እንደሰማችሁ አላውቅም። ቢላን ቢላ ይስለዋል እያለች ትዘምርልኛለች አንዳንዴ ማታ። ብረት ብረትን ይስለዋል፣ ሰውም ባልንጀራውን።
ምን አይነት አቀራረጽ ነው ምናምን እየተሳለ ነው። ለመልካም ስራ ወይስ ለመጥፎ ስራ? አብሮ እየኖሩ influence መሆን አይቻልም። ኧረ እባክህ ከእንትና ተለይ እያለን መንፈስ ቅዱስ አንዳንድ ጊዜ አብሬ በመሆን ምክንያት በቃ ምን ይመጣል እንላለን። ማት ነገር ይመጣል። ማት ነገር። አንደኛ ቆሮንቶስ 15:33፣ አዲስ ኪዳን ይሻለናል ካላችሁ አንደኛ ቆሮንቶስ 15:33፣ አትሳቱ፣ ክፉ ባልንጀርነት መልካሙን አመል ያጠፋል። ክፉ ባልንጀርነት፣ ክፉ ጓደኛ ካለ መልካሙን አመል surprise። ክፉ የሆነ ጓደኝነት መልካም ነገርን ያጠፋል። ክፉ ጓደኛ ካላችሁ መለያየት መጽሐፍ ቅዱሳዊ ነው። በስመ አብ፣ ይህንን ሰብከን የመጣ መለያየት እኮ ጥሩ መጣላት ነው መጥፎ። እንድንጠላ አልተፈቀደልንም፣ እንድንለይ ግን ታዘናል። ተፈቅዶልናል ብቻ ሳይሆን ታዘናል። ተለይ መጽሐፍ ሳትጣሉ መለያየትን መልመድ በጣም bitterness እንዳይኖራችሁ ብቻ እኔ በእግዚአብሔር ፊት የምጸልየው ምሬት እንዳይኖረኝ በሰው ላይ፣ ይሄ ጥላቻ እንዳይኖር፣ የበቀል ስሜት እንዳይኖር ነው እንጂ መለያየት እኮ biblical። አንዳንድ ጊዜ እንደውም የእግዚአብሔር በረከት ምልክት። ከአቅም በላይ ስንሆን ሁለት ሶስት አንድ ላይ ሆነ ለስንት ነገር በዚህም ሄደን በዚህም ሄደን በዚህም ሄደን ለስንት የምንተርፈው ለስንት አንዳንድ ጊዜ እንደውም ለበረከት እናደርገዋል። እንደ አብርሃምና ሎጥ ማለት ነው። ከብቱ እኮ መቀመጫ አጣ። It's good to go. It's good to live. አንዳንዶቻችሁ ምናልባት እግዚአብሔር ያተርፋችሁ ይሆናል ብዬ አስባለሁ። መነሳት የጀመራችሁ ይቅር ይበላችሁ፣ ግን ጨርሳችሁ please በጣም attention ኣችሁ እንዳይሄድ please። የመጨረሻ ላይ attention ሲሄድ ደስ አይለኝም። Attention ኣችሁ እንዳይሄድ ለቃችኋለሁ፣ ግን attention ኣችሁ እንዳይሄድ በጣም ይሄ እንደ ወንጌል ነው መሰበክ ያለበት። አንዳንድ ጊዜ እኮ ወንጌልን እኮ modernize ማድረግ አይቻልም። I'm sorry, modernity ተበይ የሚለውን እንደ እንትን ነው የምንቆጥረው። Church ሞጣት እንደምንም ብለህ ተቻችለህ መኖር ነው እንጂ ለምን እንዴ አሜን። እኛ እኮ አንዳንድ ጊዜ እኮ ጌታ ኢየሱስ ስላችሁ አሁን ጌታ ኢየሱስን አንዳንድ ጊዜ በሽተኞችን የፈወሰውን፣ ውሃ ያጠጣውን፣ ያበላውን፣ ያጠጣውን፣ የዳበሰውን፣ ይቅር ያለውን ምናምን ብቻ ነው የምናስበው። ግን can imagine ወደ ማቴዎስ 10 ምናምን አካባቢ ስታነቡ በምድር ላይ ሰላምን ይዤ የመጣው እንዳይመስላችሁ፣ የሰላም አለቃ ነኝ ምናምን የተባለው ሰላም ይዤ ልለያይ ነው የመጣው። በስደት ምክንያት ማለት ነው። ልለያይ፣ context ኡ ስደት ነው። ልለያይ አባትን ከልጅ፣ ባል ሚስት ልለያይ። አሁን ጌታ ኢየሱስን ይዞ እኮ አለመለያየት አይቻልም። It's very controversial። አይ ሰው ሁሉ እንዲቀበለው ማድረግ አይቻልም። እውነት controversial ነው ሁልጊዜ። ስለዚህ ለማሳመን ትሞክርና አለመቅረብ ነው መድኃኒቱ፣ አለመቅረብ፣ መለያየት። ሰሞኑን ከዩኒቨርሲቲ ተማሪዎች ጋር አንደኛ ቆሮንቶስን አጠናን እና ላንብብላችሁ ምዕራፍ 5 ላይ ደብዳቤ ጽፎላቸው ነበር ጳውሎስ ከዚህ በፊት፣ ሌላ አንደኛ ቆሮንቶስ ማለት ነው። በነገራችን ላይ እኛ አሁን ያለን ቆሮንቶስ ሁለተኛ ቆሮንቶስ ነው ለቆሮንቶሳውያን። አንደኛ ቆሮንቶስ ላይ ሲጽፍ በመጀመሪያው ደብዳቤ ይላል። የለንም እንጂ አለ ደብዳቤ፣ አላገኘ ነው። መንፈስ ቅዱስ እንደማያስፈልገን ስለሚያውቅ አጥፍቶታል እንጂ በመጀመሪያው ደብዳቤ አትልም። መጀመሪያ ደብዳቤ እየጻፍክ የመጀመሪያው ደብዳቤ ነው ለእኛ አንደኛ ቆሮንቶስ ነው፣ ለእነሱ ግን ሁለተኛው ነው። በመጀመሪያው ደብዳቤው ከሴሰኞች ጋር አትተባበሩ ብሎ ጽፎላቸዋል። ከሴሰኞች ጋር አትተባበሩ ብሎ ሲጽፍላቸው misunderstand አድርገውታል። የመሰላቸው እነሱ ከዓለማዊ ጋር ነው። እሱንም አልቻሉም። በነገራችን ላይ ቆሮንቶስ ያንንም መለየት አልቻሉም። እንሂድ፣ እንደንስ፣ እንጨፍር፣ ምን ችግር አለ፣ ለጣዖት የተሰዋ ስጋ ሄደን ብንበላ ምናምን እያሉ ያስቸግራሉ። ግን misinterpret አድርገውታል። ኦ እዛ ካሉ አሕዛብ ጋራ ነው ማለት ነው ብለው እቤታቸው ቤተ ክርስቲያን ውስጥ አቅፈው አንድ ሰውዬ የአባቱን ሚስት ያገባል። በአሕዛብ እንኳን የተኮነነ ኃጢአት ተለዩ ያለ ጳውሎስ እኮ ከዓለማዊ ነው፣ ከክርስቲያን መኖር ነው ብለው ከክርስቲያን ጋር አሁን እኮ እኛም እንደዚህ ነው የምናስበው። ከክርስቲያን ጋር እኮ አብረህ መኖር ዓለማዊ ነው ተለይ ያለ ብለው አቅፎ እንዲያውም ምን ይላል ይሄ ሰውየውን? በነገራችን ላይ ረጅም ወቀሳ የወቀሰው church ነው። ሰውየውን አንዴ ብቻ ነው በቃ አስወግጄዋለሁ አስወግዱ ያለው። Church ን እናንተም ኮርታችኋል ይላቸዋል። አይታችን ነው በመካከላችሁ ዝሙት ያደርጋል ባይሆን በአሕዛብ ተሰምቶ የማይታወቅ የአባቱን ሚስት ያገባል ወስዶ ነው። በነገራችን ላይ በዝሙት ወድቀው ሳይሆን አንዴ ተሳስተው ወስዷል። ክርስቲያንም አትመስለኝም እኔ። ጳውሎስ በዲሲፕሊን ውስጥ አያካትታት የለችም። እሷንም አስወግዱ ምናምን church ክርስቲያን ብትሆን ያደርጋል ነበር። ዓለማዊ ናት የምትመስለኝ ሳስብ የኔ ቀረብ ያለ ግምት ይመስለኛል። አይመስለኝም? እነኝህን ወገኖች ምናምን አይልም ጳውሎስ። እሱ ሰውየውን ብቻ ነው የያዘው። ይህን ሰውዬ የ church አባል እሱ ነው እና እንደዚህ አይነት ሰውዬ በመካከላችሁ ይኖራል፣ እሷ በመካከላችሁ አትኖርም ማለት ነው። በመካከላችሁ ይኖራል፣ እናንተም ኮርታችኋል። ማመን የሚያቅተኝ ቃል ነው፣ ታበያችኋል። በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል። የዚህም አይነት ዝሙት በአሕዛብ እንኳ የማይገኝ ነው። የአባቱን ሚስት ያገባ ሰው ይኖራልና እናንተም ታበያችኋል። ኮራ ብላችሁ ክርስቲያን ስለሆነ ችግር የለም በቃ understand ተደራርገን መኖር ነው። የማያደርገው ነገር የለም ጳውሎስ። እኔ ፈርጄበታለሁ፣ አውጥታችሁ ጣሉ ሰውዬ ምናምን ብሎ መጨረሻ የሚሰጣቸው ምሳሌ እንዲያውም የእርሾ ምሳሌ ነው። እንዴ ጥቂት እርሾ ጋር እንዴት ይኖራል ሊጥ? እርሾና ሊጥ እኮ አብረው አይኖሩም። ያቦካ እና ትንሿ ሊጥ እንዳትቦኩ እኮ ነው አሁን የምለፈልፍ። ትንሿ ሊጥ፣ ይቅርታ፣ ትንሿ yeast፣ ትንሿ እርሾ ትልቁን ሊጥ እንደምታቦካ አታውቁም ወይ? አስወግዱ ምን አይላቸውና ማስተካከያውን ተመልከቱ። ቁጥር 9 ላይ ምዕራፍ 5፣ ከሴሰኞች ጋር እንዳትተባበሩ በመልእክቴ ጻፍሁላችሁ። በጠቅላላው የዚህን ዓለም ሴሰኞችን ወይም ገንዘብን የሚመኙትን ነጣቂዎችንም ወይም ጣዖትን የሚያመልኩትን አላልኩም። እንደ እሱማ የታወቀ ነው። በነገራችን ላይ ነጣቂ ሰው መርካቶም ይሁን አውቶቡስ ተራ ቦሌም ላይ የቆመ ነጣቂ ሰው እኮ አያምታታችሁም። በቃ ነጣቂ መሆኑን ካወቃችሁ ነጣቂ ነው ተጠንቀቁ ምናምን ለምን ተረፈ ብዙም እኮ ያን ያህል ተጠንቀቁ ምናምን አይባልም። እንዳለ ከሰማ ትጠነቀቃለህ። ውጭ ያለ ነጣቂ እኮ ያው ለመንጠቅ ነው ያለው፣ ተጠንቅቀህ ትኖራለህ። ችግሩ እኮ ውስጥ ሲሆን ነው። በጠቅላላ የዚህን ዓለም ሴሰኞችን ወይም ገንዘብ የሚመኙትን ነጣቂዎችን ወይም ጣዖትን የሚያመልኩትን አላልኩም። ይህንስ ቢሆን ከዓለም ልትወጡ ይገባችሁ ነበር። እንዲሁም በዓለም ነው መሆን ያለባችሁ። እሺ አሁን ግን እስቲ ቁጥር 11 ተመልከት። ይሆን አሁን ግን ወንድሞች ከሚባሉት አንዱ ሴሰኛ ወይም ገንዘብን የሚመኝ ወይም ጣዖትን የሚያመልክ ወይም ተሳዳቢ ወይም ሰካር ወይም ነጣቂ ቢሆን ከእርሱ ጋር እንዳትተባበሩ እጽፍላችኋለሁ። ምንድን ነው አለመተባበር ማለት? አትተባበሩ ነው እንጂ የሚለው አብራችሁ አትሁኑ ተብሎ ተጽፏል። ቀጥላ እናንብብ። እንደዚህ ካለው ጋር መብል እንኳ እንግዲህ ይሄ መጨረሻ ነው። ማስደንገጥ ነው፣ ማምለጥ ነው የሚያስፈልገው። መብል እንኳን አትብሉ። ለምንድን ነው መሰላችሁ? ይሄ አውቆ አጥፊ ነዋ። አሻሽለዋለሁ አትል። ለኃጢአታቸው ጥቅስ የሚጠቅሱ ወገኖች እኮ አሉ። ለእያንዳንዱ ኃጢአታቸው ጥቅስ አስተምረዋለሁ እንዳትል ብታቆመው ራሱ ይሰብካል። አንዳንዱ ሰው life ኡ ግን like እንደ እርሾ። አትተባበሩ፣ አብራችሁ አትሁኑ። መለየት መጽሐፍ ቅዱስ አለ። ህይወታችሁን በክፉ የሚስል ሰው፣ ክፉ ሀሳብ እንድታስቡ የሚያስብ ጓደኛ ካላችሁ አቅፈ መኖር የለብህም። መጥላት አትችልም፣ መለየት ግን አለብህ። ሳስባችኋለሁ። ለፍቅርና ለመልካም ስራ እንድንነቃቃ ነው። እርስ በርሳችን እንተያይ የተባለው አይ ለፍቅር ለመልካም ስራ እንድንነቃቃ፣ ባለፈው እንዳልኳችሁ እንደ ፈረስ እንደዚህ እንትን እንደሚነቃቃ ለመነቃቃት ነው እንጂ እርስ በርስ እንትን የምናደርጋለን። አሁን መለየት መጽሐፍ ቅዱሳዊ ነው። እኔ I just want to appeal with you ወንድሞቼ እናቶቼ፣ አንድ ደቂቃ ብቻ ስሙኝ። Listen፣ ስንቱን ሰው ያጠፋው ጓደኛ ነው። ስንቱን ሰው ጓደኝነታችሁን ማስተካከል። እኔ ይህንን ነው የምመክራችሁ። የሚያነቃቃ፣ አንተም የምታነቃቃ፣ ወደ እግዚአብሔር draw የሚያደርግ፣ ጥቅስ የሚያጫውት፣ መዝሙርን ዘምር የሚያለ፣ joke ኡ እንኳን ደስ የሚል ሰው አለ እኮ። Joke ኡም በነገራችን ላይ ምንም ማንጆክክ ምናምን ነው እያልኳችሁ አይደለም። ግን joke ኣቸው ራሱ demonic የሚመስል ሰዎች አሉ። በእግዚአብሔር ነገር ላይ ሲያሾፉ አይሰቀጥጣቸው፣ territory ይጥሳሉ። በ church ላይ ሲያሾፉ ማለት ድንበር የላቸው። ሁሉ ነገር ይጆክኩበታል። ስብከት መጆከኪያ ነው፣ መዝሙር መጆከኪያ ነው፣ church መጆከኪያ ነው፣ እግዚአብሔር ራሱ መጆከኪያ ነው፣ ኢየሱስ መጆከኪያ ነው። ከዛ ደግሞ መጥተው ይዘምራሉ እና ዓለማዊ እንዳትለው tract እንዳትሰጠው church ነው። ይህ በጣም አደገኛ spirit ነው church ውስጥ ነው ያለው፣ ግን influence ያደርጋል። ስለዚህ ይሄ በዝም ብሎ ቀልድ የሚያበዛ፣ ከእግዚአብሔር እንድትርቁ የሚያደርጋቸው፣ ዝሙት ምንም የማይመስለው፣ ምንም ችግር የለም በዚህ ዘመን ምን አለበት ምናምን የሚለው እየገሰጣችሁ ለምን ትሰቃያላችሁ? መከራ I'm sorry፣ በቃ አብረን ልኖር አንችል። This is not my conviction። የምትጋጋሉት ህብረት እግዚአብሔር ይስጣችሁ። በጠዋት በማታ በተገናኘ ቁጥር የሚያጋግል፣ የሚያነሳሳ፣ ለመልካም ስራ የሚያነቃቃ። ከዚህ በፊት ብዙ ተናግሬ አስቀንቻችሁ እንደሆነ አላውቅም። ዛሬ እንድትቀኑ እኔ እግዚአብሔር በህይወቴ የባረከ በረከት ምንድን ነው ትልቁ ብትል በጓደኞች፣ ስለ ጓደኞች እግዚአብሔር ነው፣ ስለ ወዳጆች። እነሱ ባይኖሩ ምን እንደምሆን አላውቅም። Honestly አላውቅም። አንዳንድ ሀሳቦችን፣ ክፉ ሀሳቦችን አስቤ abort እንዳደረጋቸው የረዱኝ ጓደኞች አሉ። ትነቃቃለህ፣ ታወራለህ፣ ስለ እግዚአብሔር ነው የምታወራ። ስትቃለድ ትቃለዳለህ። ለመዝናናት ወጥተን እናውቃለን። በቃ የፈለገ ነገር ሆነን እናውቃለን። ግን የእግዚአብሔር ፍርሃት አላቸው። የእግዚአብሔር ፍርሃት አለ። አንዳንዶቹን እዚህ መድረክ ላይ reflect ማድረጋቸው ነገሮች አንዳንዶቹን የተማርኳቸው በጓደኞች ነው። የራሴ ነው ብዬ credit ወስዳቸው። አንዳንዶቹ በመድረክ ላይ reflect ማድረጋቸው ነገሮች ስናወራ የፈለቁልኝ ናቸው። ስናወራ ከእኔም አልፈው የእግዚአብሔር ሕዝብ እንዲጠቀም አድርገዋል ማለት ነው። ከእነሱ ተምሬ wisdom ወስጄ ተሳስለን ተጋግዘን ማለት ነው። ስንለያይ more ወደ እግዚአብሔር መጠጋት አምሮኝ ነው የምንለየው። ስንለያይ ጌታን እናገልግል የሚል atmosphere አለ። Atmosphere ራሱ ክብድ ይላል። አብረህ ስታወራ electrified ይሆናል። Somehow environment ኡ ይቀየራል እና ለዛ አላቸው ደስ ይላሉ። ጌታን ይወዳሉ፣ እግዚአብሔርን ይፈራሉ። Perfect አይደለንም፣ perfect አይደለንም። በጣም struggle፣ አንዳንድ ጊዜ እንደውም struggle ኣችን እናወራለን። እንትን አቃተኝ እንላለን። አንዳንድ ጊዜ የእኛ ጸሎት ፕሮግራም ብትገኙ ይሄ ጸሎት ነው ወይስ ምንድን ነው የምትሉት? ለጸሎት ከሆነ አንተ አይገርምም? ሰሞኑን እኮ ሳልጸልይ ከረምኩ። ድካማችን ማለት ያዘው ልቀቀው እንትን በለው ምናምን እናጽና እንትን ምናምን ብለን እንጸልያለን። Perfect አይደለም ግን እንሳሳላለን። በጣም ረድቶኛል። ለዚህ ነው ከልቤ የምማጸናችሁ እና ጓደኝነታችሁ የማይሰራ አይነት joke የበዛበት፣ ቀልድ የበዛበት፣ ፌዝ የበዛበት፣ እግዚአብሔር የማይታሰብበት ምናምን ከሆነ ላይ ተጽዕኖ ማምጣት ካቃታችሁ ተጽዕኖ ሳይመጣባችሁ ተጽዕኖ ሳይመጣባችሁ ከሁለት አንዳችን ተጽዕኖ ማሳደራችን አይቀርም። ወይ አንተ ተጽዕኖ ታሳድራለህ፣ እግዚአብሔር ከረዳ። ግን አይተኸዋል ደግሞ እንደማይቻል ምንም አይተኸዋል። ስለዚህ just separate። ከማን ጋር ነው የምትውሉት ወገኖች? ማንን ነው የምትሰሙት? ወንድሞች ናቸው። ጓደኛ አላችሁ ወይ? አብራችሁ ናችሁ ወይ? ትጋጋላላችሁ ወይ? የሚጸልይላችሁ አለ ወይ? Share የሚያደርጋችሁ አለ ወይ? ሀሳብን ለመግዛት ጓደኛ ያስፈልጋል። በጣም ጓደኛ ሀሳብህን ስለሚስለው እና እንድትለዩ፣ መለየት ካለባችሁ እንድትለዩት እግዚአብሔር ይርዳችሁ። እኛ እንድንጠላ አልተፈቀደልንም። I just want to emphasize this ከመጸለይ በፊት መጥላት my friend በቃ love you so much, I just ካንተ ጋር ይሁን። Formal ንግግር ማድረግ ካለባችሁ ማለት ነው። አንዳንድ ጊዜ formal ንግግር መጥፎ ነው፣ የክርክር ምናምን ስለሚያስነሳ somehow በልባችሁ you just bless the man፣ እግዚአብሔር ሰው እንዲልክለት ከአቅሜ በላይ ነው ማለት እኮ ጥሩ ነው። ከአቅሜ በላይ ስለሆነ ሰው ራስህ ላክለት ብለህ ጌታ ኢየሱስ ልለያይ መጣው ያለ ጌታ ነው የምናመልከው። መለያየት ካለብን መለያየት ነው እና አንዳንዶቻችሁን የገደላችሁ ጓደኛ አለ። አንዳንዶቻችሁን ያፈዘዟችሁ ክርስቲያን የተባሉ ጓደኞች አሉ። የሚመጡትን ዘመናት እግዚአብሔር ማስከበር ካለብን የሚያጋግሉንና የምንሳሳላቸው አይነት ጓደኞች ከእነሱ ጋር get closer፣ ከእነሱ ጋር get closer፣ አንድ ላይ መሆን እሱ ሀሳብን እንድንገዛ ያስፈልጋል። የቅድስና አስተሳሰብ የሚመነጨው ከአስተሳሰብ ነው። ስለማልመለስበት next time ማለት ነው። የቅድስና አስተሳሰብ የሚመነጨው ከአስተሳሰብ ነው። አስተሳሰብን መግዛት ደግሞ እግዚአብሔርን ራሱን ይጠይቃል። ጸሎት፣ በመንፈስ ሆኖ መጸለይ፣ አምልኮ፣ በአምልኮ ጢም ብሎ መሙላትን ይጠይቃል። መጸለይን ማምለክን ይጠይቃል። እግዚአብሔር ጋር stare ማድረግን ይጠይቃል። በቅዱስ ቃሉ ሙልት እያሉ መውጣትን ይጠይቃል። ጓደኛ ይጠይቃል። እሱን ካረግን ፈረሱን እንገዛውና ለእግዚአብሔር ክብር የሚሰግድ፣ ሀሳባችን ለእግዚአብሔር እጅ የሰጠ ማድረግ እንችላለን። እንችላለን ወንድሞች እናቶች፣ ይሄንን እንችላለን። እግዚአብሔር ማስከበር እንችላለን። ሀሳባችንን መግዛት እንችላለን። ክርስትና አይቻልም ያላችሁ ሰው የራሱ ተሳስቷል። ክርስትና ይቻላል። Possible። ለምንም አይቻልም። አንድ ላይ ሆነን እንችላለን። እጅ ለእጅ ተያይዘን እንችላለን። እየጸለይን እንችላለን። እያመለክን እንችላለን። እና ከዚህ ስትወጡ አሁን ማታ በመክራችሁ ከአምልኮ አትውጡ። ከአምልኮ አትውጡ። ሁልጊዜ serious ሳይሆን ሁልጊዜ ግን አምልኮ። ለምንድን ነው አንተ እንትን የምታደርገው የማታደርገው? I'm worship። በእግዚአብሔር ሙልት ያለ፣ እግዚአብሔርን የሚያስብ መዝሙር የሚዘምር፣ የፈለገ ነገር ቢሆን መዝሙር መዘመር በጣም አሪፍ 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 እግዚአብሔር ላይ የሚያተኩሩ አይነት መዝሙሮችን መዘመር። እኔ አወረድኩባችሁ እንጂ ስብከቱን መዘመር simplify ማድረግ በጣም ጥሩ ነው። ድምፅ ኖራችሁ አልኖራችሁ፣ እኔ አንዳንድ ጊዜ ለመዘመር ስሞክር ቴፖን ከፍተው ይሉኛል ልጆች፣ ግን I just መዘመር፣ ማምለክ፣ በእግዚአብሔር ፊት መጫወት፣ in his presence መሆን፣ በፊቱ መመላለስ ነው። በእግዚአብሔር ፊት ይሄ ይጠቅማችኋል፣ ያወጣናል። ጠቃሚ ሰዎች እግዚአብሔር ያደርጋችኋል። አሁን ጸልይላችኋለሁ ወገኖች፣ በጣም ብዙ ጠቃሚ ሰዎች እዚህ ቤት ውስጥ አላችሁ። በጣም ብዙ ለእግዚአብሔር መንግስት እግዚአብሔር seriously የሚፈልጋችሁ፣ seriously የሚፈልጋችሁ፣ ግን የተቸገራችሁ ካላችሁ እግዚአብሔር ዛሬ ሰብሮ ያወጣል። ሀሳባችንን በእግዚአብሔር ሀሳብ ገዝተን ነው። እንደነ ዳንኤልና እንደነ ዮሴፍ ወጣቶች እዚህ ያላችሁ ወገኖች ምንም ሽማግሌ መሆን የለባችሁ እግዚአብሔርን ለማስከበር። እንደነ ዳንኤልና እንደነ ዮሴፍ በወጣትነት ዘመናችሁ እግዚአብሔርን አስከብራችሁ የምታልፉ ጀግኖች እግዚአብሔር ያደርጋችሁ። ልጸልይ አጭር ጸሎት እንዳለ አንገቶቻችሁን ዝቅ አድርጉ። Thank you, thank you ስላልተንቀሳቀሳችሁ እግዚአብሔር ይባርካችሁ።